ሰላም፣ ይህ ሳምሪ ፊልም ጊዜ ነው። ዛሬ ደግሞ በአዲስ ፊልም መጥተናል። ይህም ፊልም ስሙ How to Train Your Dragon ይሰኛል። ፊልሙ የሚጀምረው በርግ የምትባለውን ከተማና በውስጧ የሚኖሩትን ሰዎች እንዲሁም ደግሞ የእነሱን ማለትም በርግ ከተማ ውስጥ የሚኖሩትን ህዝቦች በጎቻቸውን የሚወስዱባቸውን ድራጎኖች እያሳየን ነው። እነዚህም ሰዎች እነዚህ በጎቻቸውን የሚበሉባቸውን ድራጎኖች ከዚህ ሰፈር ለማስወጣትና በጎቻቸውንም ለማስመለስ ሲጥሩም ይታያል። በዚህ ከተማ ውስጥ ተወልዶ ያደገውም ሂካፕ የዚህ ፊልም አንዱ አካል ነው። ሂካፕ ድራጎኖችን የመግደልና ከሰፈሩ የማስወጣት ትልቅ ዓላማ ቢኖረውም ነገር ግን ገና ሕፃን እንደሆነ ስለሚያስቡ ማንም ሰው ድራጎኖችን እንዲገድል አይፈቅዱለትም። በዛ ላይ ደግሞ ችሎታም የለውም። ነገር ግን ለአባቱና ለሌሎቹ የሰፈሩ ሰዎች ድራጎኖችን መግደል እንደሚችል ማሳየት ይፈልጋል። እናም ሁሌም ድራጎኖች በመጡ ቁጥርም ወደ ውጭ እየወጣ ለመግደል ይሞክራል። ነገር ግን ሁሉም ግባ፣ ወደ ውስጥ አትገባም እንዴ? እዚህ ምን ትሰራለህ? ግባ እያሉ ይቆጡታል። አባቱም ከአደጋ ያስቆሙትና ሂካፕ እዚህ ምን እየሰራህ ነው? ወደ ውስጥ ግባ ብዬ ስንቴ ነው የነገርኩህ ብሎ ከተቆጣው በኋላ ወደ ውስጥ እንዲገባ ገፋ አድርጎት ይሄዳል። ይህ ሰውዬ የሂካፕ አባት ከመሆኑም በላይ የበርግ አስተዳዳሪ ነው። የዚህ ሰፈር ሰዎች ሁሉ የእሱን ትዕዛዝ ይቀበላሉ። እነዚህ ደግሞ የሂካፕ ጓደኞች ናቸው። ይሄኛው ወፍራሙ ፊሽሌግ ይባላል። ያኛው ደግሞ ስኖትላይት። እነዚህ መንታዎቹ ደግሞ ሩፍናት ቱፍናት ይባላሉ። ይቺ ቆንጅየዋ ሴት ደግሞ አስትሬድ ትባላለች። ሂካፕ ይወዳታል። ሂካፕ እቤት ሆኖ እንዲቀመጥና መሳሪያዎችን ማለትም ድራጎኖችን ለመግደል የሚያገለግሏቸውን ሰይፎችና ስል መሳሪያዎችን እያሰላ እንዲጠብቅ ቢነገረውም እሱ ግን በዚህ ደስተኛ አልነበረም። ሂካፕን እንዲጠብቀውና ስራዎችን እንዲያሰራው ታዞ የነበረው ሰራተኛም ይጠራል። ምክንያቱም ውጭ ያሉት ሰዎች ድራጎኖችን መቋቋም ስላልቻሉ ተጨማሪ ኃይል ስለፈለጉ ነበር። በዚህም ምክንያት ሰራተኛው ሂካፕን እንዲህ ብሎ ያስጠነቅቀውና ይሄዳል። ከዚህ በፍጹም እንዳትወጣ ትጎዳለህ፣ እና ደግሞ ምንም አይነት መሳሪያዎችን እንዳነካ ለማለት የፈለግኩት ገብቶሃል ብሎ እየጮኸ በወኔ ወደ ሰዎቹ ይሄዳል። ሂካፕ ግን የተባለውን ሳይሰማ እንደውም እንደ ጥሩ አጋጣሚ ለመጠቀም ፈልጎ እንዳትነካ የተባለውንም መሳሪያ ማለትም ድራጎኖችን ለመግደል የሚጠቀሙበትን ማሽን ይዞ ይሮጣል። በዚህም መሃል ሰዎች ወዴት እየሄድክ ነው? ምን እያረክ ነው? ብለው ይጠይቁታል። ነገር ግን ሂካፕ ሳይሰማቸው እመለሳለሁ፣ ጥሩ ነገር ለማድረግ ነው የምሄደው ብሏቸው ድራጎን ፍለጋ ይሄዳል። አባቱ ግን አላዩትም ነበር። ምክንያቱም በጣም ስራ በዝቶባቸዋል። በጎቻቸውን በቅጽበት በድራጎኖች እየተነጠቁ ነው። ስለዚህም እነሱን እንደ ማጥመጃነት ተጠቅመው በመረብ ድራጎኖችን እያጠመዱ ነው። ሂካፕ ከሚፈልገው ቦታ ደርሷል። እናም ማሽኑን ማለትም ድራጎን መምቻውን እያዘጋጀ ነው። ሂካፕ እድለኛ ሆኖ ድራጎን ካገኘና ከገደለው በአባቱ እምነት ያገኛል። ማለትም በአባቱ ዘንድ ሕፃን የሚለው ነገር ቀርቶለት ድራጎን ስለገደለ ጀግና ተብሎ ይሸለማል። ነገር ግን እድለኛ ከሆነ ብቻ ነው። ሂካፕ ተስፋ ስላልቆረጠ እየጠበቀ ነው።
አምላኬ ሆይ የሆነ የምመታው ድራጎን ብቻ ስጠኝ፣ ድራጎን ስጠኝ እባክህ እያለም ፈጣሪውን ይለምናል። ሂካፕ በአባቱ ዘንድ እምነት ማግኘት ለሱ ከምንም በላይ ትልቅ ነገር ነው። ሂካፕ የድራጎን ድምፅ ይሰማል። በዚህም ጊዜ አንገቱን ዞር ዞር እያደረገ ይቃኛል። ድራጎንም ይመለከትና ወደሱ በፍጥነት ያነጣጥራል። ድራጎን ማየቱን እርግጠኛም እንደሆነ ወዲያውኑ ይተኩሳል። መረቡም ድራጎኑን ይመታዋል። በዚህም ጊዜ ሂካፕ በጣም ደስ ብሎት እኔ አላምንም፣ መታሁት መታሁት እያለ ብዙ ከዘለለና ከተደሰተ በኋላ ወደ ኋላ ዞር ሲል ማንም አልነበረም። በዚህም ከፍቶት ይህንን ድንቅ ስራ ስሰራ ማንም አላየኝም ይላል። ነገር ግን በኃይል የሚተነፍስ የድራጎን ድምፅ ሰምቶ ዞር ሲል መትቼ ገድየዋለሁ እያለው የነበረውን ድራጎን ያየዋል። ከዚያም ልክ ነኝ፣ ካንተ በስተቀር ስመታህ ማንም አላየኝም ብሎ እግሬ አውጪኝ ብሎ መሮጡን ይቀጥላል። የሂካፕ አባትም ሂካፕ ሲሮጥና ድራጎን ሲያባርረው ከሩቅ አይተው እያሰሩት የነበረውን ድራጎን በደንብ አጥብቀው ካሰሩ በኋላ ድራጎኖች እንዳለቁ በደንብ አጥብቃችሁ ያዙ ብለው ሰራተኞቹን ካዘዙ በኋላ ልጃቸውን ለማዳን ይሮጣሉ። ሂካፕ ብዙ ከሮጠም በኋላ ከአንድ ግንድ ስር ይደበቃል። ነገር ግን ድራጎኑ እሳት ተፍቶ ግንዱን ይገነድሰዋል። በዚህም ጊዜ አባቱ ደርሰው ድራጎኑን በደንብ አድርገው ይቀጠቅጡታል። ምክንያቱም እነሱ ለብዙ ዓመታት የቆየ ልምድ ስላላቸው ድራጎንን እንዴት መግደልና መቆጣጠር እንዳለባቸውም ያውቃሉ። ድራጎኑን እንደምንም ብለው ከቀጠቀጡት በኋላ ድራጎኑም ስለሰለቸው ጥሏቸው ይሄዳል። አባቱ ይህንን ነገር ካደረጉ በኋላ ወደ ሂካፕ ዞር ሲሉ ሂካፕ ተደብቆበት የነበረው ግንድ ሲገነደስ በእሳት ተቀጣጥሎ ስለነበረ ብዙ ነገሮችን ያጠፋል። በዚህም ጊዜ ሂካፕ ይቅርታ አባዬ፣ ይሄ ሁሉ የኔ ጥፋት ነው ይላል። አባቱም ጆሮውን አንጠልጥለው ወደፊት ማለትም ወደሚኖሩበት ሰፈር ከወሰዱት በኋላም አባዬ እመነኝ፣ አንድ ድራጎን እኮ መትቼ ነበር። ያንን ድራጎን መትቼዋለሁ፣ ግን ድጋሚ ተነስቶ ነው እያለ ብዙ ሲያወራ የሂካፕ አባትም በቃ በቃ አቁም ብለው ይቆጡታል። ከዚያም እኔ ቆይ ብዙ ችግር እንዳለብኝ አይታየህም? ሁሌ ወደ ውጪ በወጣ ቁጥር አዳዲስ ችግር ትፈጥርብኛለህ። እኔ በቂ የሆነ ችግር አለብኝ። የዚህ መንደር ሰዎች የሚመገቡትን ነገር ማዘጋጀት አለብኝ። ክረምት መጥቷል እና የሚበላ ምግብ የለም እያሉም ችግራቸውን ይነግሩታል። ሂካፕንም በጣም ይቆጡታል። ሂካፕ ግን አባቱን ሊያሳምን ስላልቻለ በጣም ከፍቶታል። የሂካፕ አባት ይህንን ነገር ካደረጉም በኋላ እሺ አሁን ወደ ቤትህ ሂድ፣ ወደ ቤትህ በፍጥነት ሂድና እቤትህ የሚሰሩ ስራዎችን እየሰራህ ጠብቀኝ፣ እኔ ይህንን ነገር ማጽዳት አለብኝ ብለውም ከነገሩት በኋላ ቅድም ሂካፕን ሲጠብቅ ለነበረው ሰራተኛ እሺ አሁንም እቤት መድረሱን አረጋግጥልኝ ብለው አብረው ይልኩታል።
ጓደኞቹም በመንገድ ላይ ይቀልዱበታል። እሱም አይ በቃ ዝም ብሎ ሙከራ ነበር ግን አልተሳካም ብሎ ይነግራቸውና ወደ ቤት መሄዱን ይቀጥላል። የሂካፕ አባት ጓደኛ ሂካፕን እቤት ካደረሱት በኋላም ይመለሳሉ። ነገር ግን ሂካፕ አሁንም ቢሆን ተስፋ አልቆረጠም ነበር። በኋላ በር ይወጣል። በዚህ በኩል ደግሞ አባቱና ሌሎቹ የአካባቢው ትላልቅ ሰዎች ድራጎኖችን እንዴት ማጥፋት እንዳለባቸው ተሰብስበው እየተወያዩ ነበር። የሂካፕ አባትም የስብሰባው መሪ ስለነበር እንዲህ ብሎ ይናገራል። ድራጎኖችን ማጥፋት ካልቻልን እነሱ እኛን ያጠፉናል። ድራጎኖችን ለመግደልና ለማጥፋት ወይም ደግሞ ሌላ ቦታ ሄደው ቤት እንዲሰሩ ለማድረግ ያለን አማራጭ ማጥመድና መግደል ብቻ ነው። እሺ አሁን ከኔ ጋር ያለው ማን ነው? ማን ነው ከኔ ጋር? ብሎም ጮክ ብሎ ይጠይቃቸዋል። ከዚያም ሁሉም በጀልባ ሄደው ድራጎኖቹን የዋና መገኛቸውን ለማጥፋትና እነሱንም ለማስመረር ሌላ ቦታ ሄደው ቤት እንዲሰሩ ለማድረግ ሁሉም እጃቸውን አውጥተው ይስማማሉ። የሂካፕ አባት የቅርብ ጓደኛም እሺ እኔም እዘጋጃለሁ፣ እቃዎቼን ከዛሬ ጀምሮ አዘጋጃለሁ፣ ማለትም ለድራጎኖቹ መግደያ የሚሆኑትን እቃዎች አዘጋጅቼ ይዛለሁ እያለ ሲናገር የሂካፕ አባት ግን አይ አንተ እዚሁ ቆይተህ ሌሎች ልጆችን እንድታሰለጥንልኝ ነው የምፈልገው ብሎም ይነግረዋል። ጥሩ ግን እኮ እኔ ብዙ ስራዎች አሉብኝ፣ አሁን ላይ ጊዜ የለኝም። መሳሪያዎችን የማመርትበትና የምሰራበት ጊዜ ነው። እሺ ግን ቆይ የሂካፕን ነገርስ እንዴት ላድርገው? ምን ማድረግ ነው ያለብኝ እሱን ልጅ? ብሎም ጎበርን ማለትም የቅርብ ጓደኛውን ያማክረዋል። እሱም እንዲህ ብሎ ይመልስለታል። ሂካፕን ልምምዱ ላይ ማለትም ድራጎኖችን ለመፋለም የሚደረገው ልምምድ ላይ እሱ ጋር ብታስገባው ጥሩ ነው ብሎም ይነግረዋል። ነገር ግን የሂካፕ አባት ቀልድ ስለመሰለው እየቀለድኩ አይደለም የምሬን ነው ብሎም ቆጣ ይላል። ነገር ግን ጎበር አይ እኔም እውነቴን ነው፣ እሱ እንዲለማመድ መፍቀድ አለብህ፣ ልታስቆመው አትችልም። ፍላጎቱ ከሆነ ፍላጎቱ ነው። ስለዚህ ልምምዱ ላይ እንዲቀርብ ልትፈቅድለት ይገባል። ግን እሱ ከልጅነቱ ጀምሮ የተሳሳተ ነው። እኔ አሳ ለማጥመድ ስወስደው እሱ ግን አደን ነበር የሚሄደው። የሂካፕ አባትም ቀጠል አድርገው እኔ በሱ እድሜ እያለሁ አባቴ አንድ ነገር እንዳደርግ አዘዘኝ። ያዘዘኝም ትዕዛዝ ራሴን ማለትም ጭንቅላቴን ከድንጋይ ጋር እንዳጋጭ ነበር። እናም ያለኝን አደረግኩት። አውቃለሁ እብደት እንደሆነ አውቃለሁ። ነገር ግን ጥያቄ እንኳን አልጠየቅኩትም ነበር። ያለኝን ቀጥታ አደረግኩት። እና ምን እንደተፈጠረ ታውቃለህ? ብሎም ይጠይቀዋል። ጎበርም ያው እንግዲህ ሊሆን የሚችለው የራስ ምታት እንደያዘህ ነው የምገምተው ብሎ ግምቱን ይናገራል። ነገር ግን የሂካፕ አባት አይ አለቱን ለሁለት ሰንጥቄው ነበር ብሎም ይመልስለታል። እናም እኛ ቫይኪንጎች ሁሉንም ነገር ማድረግ እንደምንችል አሳየኝ። እኔ በልጄ እድሜ እያለሁ ወንድ መሆን እንዴት እንደሆነ አውቅበት ነበር። በሱ እድሜ እያለሁ እንኳን እንዴት ሰዎችን ማናገርና እንዴት መምራት እንደምችልም አውቅ ነበር። ነገር ግን የኔ ልጅ እንደዛ ወንድ አይደለም። ጎበርም እንደሱ ስላልክ ልታስቆመው አትችልም። አንተ ማድረግ የምትችለው እሱን መምራት ነው እና ደግሞ ማለማመድ። አውቃለሁ አሰልቺ ሊሆን ይችላል። እናም ደግሞ ምንም ተስፋ የሌለውም ሊመስል ይችላል። ነገር ግን አንተ ሁሌም በአካባቢው መገኘት አለብህ። እሱን መጠበቅ ያንተ ኃላፊነት ነው። ሲወድቅ ማንሳት አለብህ ብሎም ይመክረዋል። የሂካፕ አባትም ሌላ አማራጭ ስላልነበረው ሀሳቡን በጸጋ ይቀበላል። ሂካፕ ገና በጠዋት ተነስቶ በጫካዎች ውስጥ እየተጓዘና ድራጎኖች የት እንደሚገኙ የሚያሳየውን ማስታወሻውን ይዞ ከዚህ በፊት የፈለገባቸውን ጫካዎች ላይም የ X ምልክት እያደረገ በቀስታ እየተራመደ ነው። ነገር ግን እስካሁን ለረጅም ሰዓት ሲፈልግ ቢቆይም ምንም አይነት ድራጎን ቀርቶ የድራጎን ፈለግ እንኳን ስላላየ በጣም ተናዶ ይዞት የነበረውን ማስታወሻውን ሞጫጭሮ ወደ ኪሱ አጣጥፎ ይከተዋል። ከዚያም እንደዚህ እያለ ያማርራል። አምላኬ እኔን ይጠላኛል። ሰዎች ብዙ ነገር ያጣሉ፣ ቢላ ወይ ሰይፍ ወይም ደግሞ ሌላ ዕቃ። ነገር ግን እኔ ድራጎን የለኝም፣ ድራጎን ያጣሁት እያለም ያማርራል። ከዚያም ፊቱን የጋረደችውን አንድ እንጨት ነገር ወደዚያ ገፋ አድርጎ ሲመታት ተመልሳ እሱኑ ትመታዋለች። ከዚያም በንዴት የመታውን እንጨት ለማየት ቀና ሲል ዛፉ ተገንድሶ ወድቋል። ሂካፕም የዛፉን ጫፍ ተከትሎ ሲሄድ አንድ ነገር ይመለከታል። ከዚያም ወደዚያው ጠጋ ብሎ ወደ ስር ደበቅ ካለም በኋላ በቀስታ አንገቱን ብቅ አድርጎ ሲመለከት የድራጎን አካል ይመለከታል። በዚህም ጊዜ በጣም ደንግጦ ወደ ታች ይመለሳል።